ሰውስ የብርሃን ልብስ ለብሶ ነበር፣ ነገር ግን አላወቀም፣ ራሱን አራቆተ። ትንሣኤያችን የክብር ይሆናል ወይም የሐሳር ይሆናል። መብረር እናስባለን፣ ግን አንችልም፣ እንመኛለን። ፍላጎታችን አለ። በሰማይ መብረር እንፈልጋለን፣ መሽከርከር እንፈልጋለን፣ ዓለምን ሁሉ መቆጣጠር መግዛት እንፈልጋለን። አቅም ግን የለም። እንደ ሰው ደግሞ መልካም ነገር የተደረገለት የለም። ሰው የሆነለት ለሰው ነው፣ ለመላእክት አይደለም። የሞተለት፣ የተሰቀለለት፣ የተገረፈለት ለሰው ነው፣ ለመላእክት አይደለም። ዛሬ 10 ዓመት በተጠና ጥናት ኢትዮጵያ ብቻ 600 ሺህ በላይ ውርጃ ተፈጽሟል።
ተንሥኡ ለጸሎት። እግዚኦ ተሣሃለነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሰዓቱ ስለተቃረበ እዚሁ እናውጅ ብዬ ነው። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀሉ ስር ያደራ ልጆች፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር ወዶ የሰበሰባችሁ፣ እግዚአብሔርን ወዳችሁ ጥሪውን ሰምታችሁ የተሰበሰባችሁ ክርስቶሳውያን በሙሉ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ ሰማያዊት በኢየሱስ ክርስቶስ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት ምድራዊውን ብቻ ያይደለ ሰማያዊውን፣ ስጋዊውን ብቻ ያይደለ መንፈሳዊውን፣ ጊዜያዊውን ብቻ ያይደለ ዘላለማዊውን፣ ምሳሌያዊውን ብቻ አይደለ አማናዊውን በረከት ባርኮ እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይቆጥር እዚህ የሰበሰበን የቅዱሳን አምላክ ስሙ የተመሰገነ ይሁን። ወዮምሰ ዐባይ ፍሥሐ፣ ዛሬ ታላቅ ደስታ ነው። እግዚአብሔር እንደወደደ የምንነጋገርበት ርዕስ ይሄ ነው። ጸልዩ ወሰአሉ ለነ ከመ ያርኅው ለነ እግዚአብሔር አናቅጸ ቃል ከመ ንስማዕ ምክረ ዘእምኀበ እግዚአብሔር ወሊተሂ ጸልዩ ከመ እክሥቶ ከመ ይደልወኒ እንግር። እኔ እንደሚገባኝ እንድናገር መናገሪያ አንደበቱን ለሁላችንም ሰሚ ጆሮውን አስተዋይ አእምሮውን ያድለን ዘንድ አምላካችን መልካምና ቅዱስ ፈቃዱ ይሆንልን። ዛሬ ታላቅ ደስታ ሆነ። ቃሉን የተናገረው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ሊቃውንቱ በኋላ በዜማ ይሉታል። ብጀምር አበላሸው እንዳይሉኝ የእነሱንም ልቦና እንዳልሰርቅ ዘሩን ብቻ እለዋለሁ። ሃሌሉያ። ይትፌሣሕ ሰማይ ወትትሐሠይ ምድር ወይንፍሑ ቀርነ መሠረታተ ሕዝብ ወይወውዑ አድባር ወአውግር ወዮምሰ ዐባይ ፍሥሐ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። በዚህ መነሻነት እንነጋገራለን። የሚያስተምር እግዚአብሔር ነው። ትልቁ ትምህርት እናንተ የእግዚአብሔርን ጥሪ ተቀብላችሁ በዚህ ሰዓት እዚህ መገኘታችሁ ነው። ብዙ የሚጠሩን ጠሪዎች አሉን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ላይ የምናገኘው ለቅዱስ ጴጥሮስ የተሰጠው አደራ፣ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ፍቅሩን በራሱ አንደበት እንዲናገር ጠየቀውና እንደምወድህ አንተ ታውቃለህ ሲል በጎቼን ጠብቅ አለው። ሁለተኛ ጠየቀው፣ ጠቦቶቼን አሰማራ አለው። ሶስተኛ ጠየቀው፣ ግልገሎቼን ጠብቅ አለው። ቅደም ተከተሉን አዛብቸው ከሆነ መጽሐፍ ቅዱስን አይታችሁ ታስተካክሉታላችሁ። በሶስት ወገን ከፍሎ በጎቹንና ግልገሎቹን ጠብቅ ሲለው ጠቦቶችን ደግሞ ምን አላቸው?
አሰማራ አለ። ጠቦቶች እኔን ጨምሮ እናንተ ናችሁ። ፋሲካ ደርሷል። ለግዥ በግ ሊገዛ የሚሄድ ሰው እናቲቱን አይደለም የሚፈልገው፣ ግልገሊቱን አይደለም የሚፈልገው። ማንን ነው የሚፈልገው? ጠቦቲትን። ያቺ ጠቦቷ የሰው በላተኛ ጅብ ብቻ አይደለም ይፈልጋት፣ ተኩላው፣ ቀበሮ፣ ዝንጀሮ፣ ውሻው ይፈልጋት። ግልገሎችንና በጎቹን ስናይ ግን ፈላጊያቸው ይቀንሳል። የለም ማለት አይደለም፣ ግን ፈላጊያቸው ይቀንሳል። ለዚህ ጠቦቶቹ ላይ ስምሪት ይጠይቃል ማለት ነው። ስምሪት ይጠይቃል። ከመጠበቅ አልፎ እንደ ሰነፍ እረኛ ምንም የሚበላ የሚጠጣ በሌለበት ቦታ ላይ የሚጠብቅ ብቻ አይደለም የሚፈለገው፣ የሚያሰማራ፣ የሕይወት አቅጣጫ የሚሰጥ ይሄ ነው፣ ይሄ ነው፣ ይሄ ነው የሚል። ለዚህ ፈላጊያችን በበዛበት ወቅት ፈላጊያችን ሁሉ የኛ ፈላጊ አይደለምና እውነተኛውን ፈላጊ፣ እውነተኛውን እረኛ፣ እውነተኛውን ጠባቂ ፈልጎ መምጣት ይሄ ድንቅ መልካም እረኛውን የሚያስመሰግን እውነተኛ በጎቹ የተገለጹበት ስለሆነ ትልቁ ትምህርት፣ ትልቁ ስብከት ይሄ መሰባሰባችን ነው። ይሄ መሰባሰባችን ነው። ብዙ የምስራች የሚነግሩን በየአስፋልቱ በሞንታርቦ በብዙ ነገር የሚጠሩን አሉ። የሙዚቃ ኮንሰርት አዘጋጅተናል በዓሉን ምክንያት በማድረግ የሚሉት እሱ ሁሉ ጆሮአችንን ሳይወስደው ሳይጠልፈው እዚህ መምጣታችን መልካም ነገር ነው። እዚህ ከመጣን ዘንድ ደግሞ ቤተ ክርስቲያን ምልዕት ስንዱ እመቤት መሆኗን ከቃል አልፎ በተግባር ለመመስከር ቃሉን ደግመን ደግመን እንነጋገረዋለን። ቃሉን ደግመን ደግመን እግዚአብሔር በገለጠልን መሰረት፣ እግዚአብሔር በፈቀደልን መጠን፣ እግዚአብሔር በነገረን መጠን እንነጋገራለን። ዛሬ የደስታ ቀን ነውና ዛሬ ታላቅ ደስታ ነው። አባቶቻችን እሾህን በእሾህ እንዲሉ ሞት በሞት የተሸነፈበት ዕለት ነው። የ5500 ዘመን እስራት ማሰሪያው ያ የኃጢአት ገመድ የተበጠሰበት ዕለት ነው። መቃብር ያፈረበት ዕለት ነው። ጽያቱ ያፈሩበት ዕለት ነው። ጠላት ዲያብሎስ ድል የተደረገበት ዕለት ነው። ዛሬ ታላቅ ደስታ ነው። በዚህ መሰረት ይትፌሣሕ ሰማይ፣ ሰማይ ደስ ይለዋል። ሰማያውያን መላእክት ይደሰታሉ። በቅዱስ ወንጌል እንደተጻፈልን በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ተብሏልና ኃጢአተኛው አዳም እንደ ኃጢአቱ ሳይከፈለው ካሳ ሊካስ የሚገባው አምላክ ራሱ ክሶ ሲያድን እግዚአብሔር ያደረቀው ድንቅ ድንቅ ስራ አስደንቋቸው መላእክት እጅግ ደስ ይላቸዋል። ሰማያውያን መላእክት ደስ ይላቸዋል። ወትትሐሠይ ምድር፣ በምድር ያሉ ሁሉ ፍጥረታት ሁሉ ደስ ይላቸዋል። ሊቁ ቅዱስ ኤፍሬም በውዳሴ ማርያም እንደነገረን ወኩሉ ፍጥረት ተፈሥሐ በምጽአትከ። ጥንት በአዳም በደል ምድር ተረገመች። ጥንት በአዳም በደል ሰውና አራዊት፣ ሰውና እንስሳት ወዳጅ ሆነው ገዥና ተገዢ ሆነው ሊኖሩ የተፈጠሩት ጠላት ሆኑ። አሳዳጅ፣ ተሳዳጅና አሳዳጅ ሆኑ። ይሄ ብቻ አይደለም። በሰው ልጅ ጥፋት ምክንያት ሰብአ ትካት፣ በኦሪት ዘፍጥረት ከምዕራፍ 6 ጀምረን በምናነበው መሰረት ዓለም ሁሉ በንፍር ውሃ ጠፋ። ዓለም ሁሉ በንፍር ውሃ ሲጠፋ እጽዋቱ ምንም አልበደሉም፣ እንስሳቱ ምንም አልበደሉም፣ አራዊቱ ምንም አልበደሉም። ምንም በደል አልተገኘባቸውም። የበደለው ሰውና ሰው ብቻ ነው። በአርአያ ሥላሴ የተፈጠረው እጽዋትን፣ እንስሳትን፣ አራዊትን 22ቱን ስነ ፍጥረት ይገዛ ዘንድ ኦ አዳም ናሁ ረሰይኩከ ካህነ ወነቢየ ወመስፍነ ወመኮንነ ኩሉ ፍጥረት። አዳም ሆይ ካህን አድርጌሃለሁ፣ ነቢይ አድርጌሃለሁ፣ መስፍን አድርጌሃለሁ።
ፍጥረታትን ሁሉ ትገዛ ዘንድ ወአባይኩከ ዘንተ ትግበር ወአባይኩከ ዘንተ ስልጣነ ትግበር ኩሎ ዘፈቀድከ፣ የወደድከውን ሁሉ ታደርግ ዘንድ ይህን ስልጣን ሰጥቻለሁ የተባለው አዳም ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ነበር፣ ነገር ግን አላወቀም። እንደ እንስሳት ሆነ። ምን እንደ እንስሳት? ከእንስሳትም በታች ሆነ። ገዢዎች ያልሆኑት ርኩሳን አጋንንት፣ ፍትወታት እኩያት ገዙት። ይሄ ሁሉ የባርነት ዘመን አልፎ ዛሬ ገዢ የሆንበት ዕለት ስለሆነ፣ ዛሬ ነፃነታችን የታወጀበት ዕለት ስለሆነ ሰማይ ደስ ይለዋል። ሰማያውያን መላእክት ይደሰታሉ፣ ምድራውያን ቅዱሳን ይደሰታሉ። ወይንፍሑ ቀርነ መሰረታተ ሕዝብ፣ የምድር መሰረቶች ሁሉ መለከት ይነፋሉ። ወይወውዑ አድባር ወአውግር፣ እንግዲህማ አዳም ከጌታው ከታረቀ ከዚህ በኋላ ያ የንፍር ውሃ አይመጣብንም ብለው፣ ያ ሰዶምና ገሞራ የተቃጠሉበት እሳት፣ የጠፉበት እሳት አይመጣብንም ብለው ፍጥረታት ሁሉ ደስ ይላቸዋል። እዚህ ያደረሰን የቅዱሳን አምላክ ስሙ የተመሰገነ ይሁን። ከቃሉ ጋር ናችሁ። አደራችሁ እንዳትተኙ። መቼም ድካምም ካለ እኔም እደክማለሁ አይደል? በእርግጥ መቆምና መቀመጥ ይለያል። ረጅም ሰዓት ነው የተቀመጣችሁት። ይሄንን ለመግለጽ ነው ቅዱስ ያሬድ ወዮምሰ ዐባይ ፍሥሐ፣ ዛሬ ታላቅ ደስታ ነው። ዛሬ በሰው ሰውኛው ይሆናል የማይባል የሆነበት፣ ጥንቱኑ የበደለ ይክስ ነበር። አሁን ግን የበደለው ተክሶለት ወርቅ ብር ያይደለ ሊቁ ቅዱስ ያሬድ እንደነገረን አኮ በወርቅ ኃላፊ ዘተሣየጠነ በደሙ ክቡር ቤዘወነ ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን። በወርቅ በብር የገዛን አይደለም፣ በደሙ ዋጀን እንጂ። ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን፣ ለቤተ ክርስቲያን አስራት በኩራት ሆነን እንሰጥ ዘንድ አላችሁ። እስኪ ይህንን በሉት። ለቤተ ክርስቲያን አስራት በኩራት ሆነን እንሰጥ ዘንድ። እንሰጥ ዘንድ አይደለም፣ መጀመሪያ ራሳችንን የምንሰጠው። በጥምቀት ሁለተኛ ወለደን አለ። ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን። አስቀድሞ ከመላእክት ጋር ልናመሰግን የፈጠረን በዚህ በሦስተኛ መቃብያን ምዕራፍ 2 ከቁጥር 10 ጀምሮ ስናነብ ወሶበ አንተ ኢያእኰትኮ ለዘፈጠረከ እምነበልባለ እሳት ወእምነፋስ ፈጠረ ህየንቴከ ሰብአ ዘእማሬ ማይ ወእመሬት። አንተ አላመሰግንም ባልክ ጊዜ በአንተ ፈንታ ያመሰግን ዘንድ ሰውን ፈጠረ። አንተ በትዕቢት ቀረብህ እንጂ እግዚአብሔርማ የሚያመሰግነው ያውም ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በአርአያውና በምሳሌው ፈጠረው። ስለዚህ የምድራውያኑ ምስጋና ከሰማያውያኑ ምስጋና ጋር አንድ ሆነ። ከሰማያውያን መላእክት ጋር ቅዱስ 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 እያልን እናመሰግን ዘንድ በጥንተ ተፈጥሮ በልጅነት ከብሮ የተፈጠረው አዳም የተፈጠረበትን ሁሉ ትቶ የብርሃን ጸጋ የብርሃን ልብስ ለብሶ ተፈጥሮ፣ ነገር ግን ሰብእሰ እንዘ ልቡስ ውእቱ ልብሰ ብርሃን፣ ሊቁ ቅዱስ አትናቴዎስ ሰውስ የብርሃን ልብስ ለብሶ ነበር፣ ነገር ግን አላወቀም፣ ራሱን አራቆተ። የእንስሳትን ቆዳ ልብስ አድርጎ ለበሰ። ሰውስ ገዢ ነበር፣ ነገር ግን አላወቀም፣ ራሱን አዋረደ። ገዢ ያልሆኑት ርኩሳን አጋንንት ገዙት እንዳለ ያ የ5500 ዘመን የባርነት ዘመን ቀርቶ የነጻነት ዘመን የታወጀበት ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ከቁጥር 7 ጀምረን ስናነብ እንከሰኬ ውሉድ አንትሙ ወኢኮንክሙ አግብርተ፣ እንኪያስ የእግዚአብሔር ልጆች ናችሁ እንጂ ባሮች አይደላችሁም። ሶበሰ ውሉድ አንትሙ ወራስያኒሁ ለእግዚአብሔር በኢየሱስ ክርስቶስ፣ ልጆች ከሆናችሁ ደግሞ በኢየሱስ ክርስቶስ ቤዛነት የተሰጠችዋን የተከፈተችዋን ያችን ሰማያዊት ኢየሩሳሌም የምትወርሱ ልጆች ናችሁ እንዳለን ስደተኛ የነበርንበት ከስደት ተመልሰን ርስት መንግሥተ ሰማያት ተከፍቶ ባለ ርስት ባለ ጉልት የሆንበት ዕለት ስለሆነ ይህ ሰማያውያን መላእክትን ያስደስታቸዋል፣ ምድራውያንን ያስደስታቸዋል። ተራሮቹ ኮረብቶቹ ሳይቀሩ ደነፉ፣ ተደሰቱ ተባለ። ለምን? አዳም ከእግዚአብሔር ታረቀ። በአዳም በደል ምክንያት የነበረው ያ መርገመ ሥጋ መርገመ ነፍስ ቀረ። ያ በንፍር ውሃ መጥፋት ቀረ። ያ በነዲድ እሳት በዲን እሳት መጥፋት ቀረልን። ስለዚህ ደስ አላቸው ፍጥረታት ሁሉ። ይሄ የሆነበት ዕለት ነው ዛሬ። አምላክ ቢነሳ ምኑ ይደንቀንና? አምላክ ነዋ። ጥንቱኑ ከየት ወደ የት መጣ፣ ከየት ወደ የት ሄደ እንለዋለን። ምሉዐ ዓለማት ነው። እሱ የሌለበት የለም። እሱ ያልነበረበት ጊዜ የለም። ቀዳማዊ ውእቱ ዘኢይብልዎ ማእዜ ይላል ኤጲፋኒዎስ የሚባል ሊቅ በቅዳሴው። ከዚህ ጀምሮ የማይሉት ቀዳማዊ ነው። ወማእከላዊ ውእቱ ዘኢይብልዎ እስከ ይእዜ፣ እስከ ዛሬ የማይሉት ማእከላዊ ነው። ወደኃራዊ ውእቱ ዘኢይብልዎ እስከዚህ፣ እስከዚህ ድረስ የማይሉት ኋለኛ ነው። አልፋ ኦሜጋ ነው። የእሱ መነሳት ምኑ አስደነቀንና? የሚያስደንቀው የእኛ መነሳት ነው። እርሱም እንደነገረን ጤነኞቹ ባለመድኃኒት አያስፈልጋቸውም፣ ባለ በሽተኞቹ ናቸው እንጂ ብሎ እንደነገረን፣ አበ ብዙኃን የተባለው አብርሃም፣ ጻድቁ ኖህ፣ በእግዚአብሔር ዘንድ የተመሰከረለት ኖህ፣ እንደ ልብ የተባለው ዳዊት፣ በትዕግስቱ በጽናቱ በቅድስናው በንጽህናው የምናውቀው ኢዮብ፣ እነሱ ሁሉ ሊከፍቷት ያልቻሏትን ያችን የገነት በር የከፈተልን ደመ መለኮት ነው። ኢየሱስ ክርስቶስ አመ ተለዓልከ እምድረ ፄዋ ለገነተ ጽድቅ ዘእደ ሱራፊ ዐጸዋ ቤዛ ኃጥአን ኩሎሙ ደመከ አርኀዋ። አዎ፣ እምከመ ተለዓልኩ እምድር እስሕብ ኩሎ ብለህ እንደተናገርክ፣ ነቢየ እግዚአብሔር ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር እንጂ ከዓለም በፊት ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በቀራንዮ መድኃኒትን አደረገ ብሎ እንደተናገረልህ ኢየሱስ ክርስቶስ ሆይ ከፍ ከፍ ባልክ ጊዜ ያቺ የእውነት በር፣ እውነት ብቻ የሚነገርባት፣ ሐሰት የማይነገርባት፣ የማይታወቅባት የገነትን በር ሱራፊ ዘግቷት ነበረ። ቤዛ ኃጥአን ኩሎሙ ደምከ አርኀዋ፣ የኃጥአን ሁሉ ቤዛ የሆነው ደምህ ከፈታት። ስለዚህ ወዮምሰ ዐባይ ፍሥሓ፣ ዛሬ ታላቅ ደስታ ነው። አዎ፣ ዛሬ ታላቅ ደስታ ነው። ለዚህ ነው የተሰበሰብን። በዚህ ዕለት ይህንን ደስታ ያሳየንን፣ ይህንን ደስታ የሰጠንን፣ ይህንን ደስታ የደስታ ቃል ያሰማንን አምላክ ትቶ ወደ ሌላ ቦታ መሄድ በእውነት አለመታደል ነው። ከክርስትና መውጣት ብቻ አይደለም፣ ከሰብአዊነት መውጣት ነው። ከሰብአዊነት፣ ይህ ኦርቶዶክስ ብቻ አለመሆን ብቻ አይደለም፣ ሰው አለመሆን፣ እንስሳ መሆን። ያውም እኮ እነሱም እኮ ጌታቸውን ያውቃሉ ተብሏል በነቢዩ በኢሳይያስ እንደተነገረ። አዎ፣ አህያውም በሬውም የጌታውን ቤት ያውቃል፣ እስራኤል ግን አላወቀም። እንደ ሰው አመፀኛ ትውልድ የለም። እንደ ሰው ደግሞ መልካም ነገር የተደረገለት የለም። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳግም ዘብረ አብርሃም። ሰው የሆነለት ለሰው ነው፣ ለመላእክት አይደለም። የሞተለት፣ የተሰቀለለት፣ የተገረፈለት ለሰው ነው፣ ለመላእክት አይደለም። ታስታውሳላችሁ፣ እድሜ ልኩን በሰው እጅ በሰው ደም እጁን ነክሮ የኖረው ያ ወንበዴው ፈያታዊ ዘየማን ማንም ሳይቀድመው ወደ ገነት ገባ። አይገርምም? ያ የገነትን በር ይጠብቅ ለነበረው ወንበዴ ሳይቀር ግራ ገባው፣ ጨነቀው። አንተ ያ የፍጥረታት ሁሉ ቀዳሚ የተባልከው አዳም ነህን? አንተ ጻድቅ የተባልክ በእግዚአብሔር ዘንድ ጽድቅ የተመሰከረልህ ኖህ ነህን?
አንተ ጽድቅ በማይታወቅበት ዘመን ተገኝተ እግዚአብሔርን አስደሰተው፣ የተሄደበትም አልታወቀ የተባልከው ሄኖክ ነህን? አንተ የአባቶች ሁሉ አባት የተባልከው አብርሃም ነህን? አንተ ጥንት ከስለት ያዳንከው ያዳነህ ይስሐቅ ነህን? አንተ እግዚአብሔርን በዙፋኑ ያየኸው ነገረ ማርያም የተገለጠልህ ያ በሰዋስወ ብርሃን እግዚአብሔርን በዙፋኑ ላይ ያየኸው ያዕቆብ ነህን? አንተ እንደ ልቤ የተባልከው ዳዊት ነህን? አንተ አልቦ እምቅድሜከ ወአልቦ እምድኅሬከ የተባለልህ ሰሎሞን ነህን? እያለ ይጠይቅ ጀመር። ነቢያትን ሁሉ ጠራ። አበይት ነቢያትን ደቂቅ ነቢያትን ጠራ። ኧረ እኔስ አይደለሁም። ታዲያ እንዴት መጣህ? አንተ እንዴት ልትመጣ ቻልክ? አያስደንቅም? አስቀድሞ ጻድቅ የተባለው ከንፍር ውሃ የዳነው ኖህ ቀደመ ቢባል አይደንቀንም ነበር። አበ ብዙኃን የተባለው አርእስተ አበው የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ቢቀድሙ አይደንቀንም ነበር። ያች ዕለት ዓርብ ምንኛ ድንቅ ናት! ያች ዕለት ያች ሰዓት ምንኛ ትገርማለች! አዎ፣ የእግዚአብሔርን ቸርነት ምን ያህል ከአእምሯችን በላይ እንደሆነ። በእናንተ ሂሳብ ጸጉር ይቆጠራል አይቆጠርም? ይቆጠራል ነው አይቆጠርም የሚባለው? ንገሩኝ። አሁን እኔ ስለ ሂሳብ እኔ በነግራችሁ አይ ይህንስ ላልሰማ ነገረው እንዳትሉኝ ማለት ነው። መቁጠር እንቸግራለን። እግዚአብሔር ምሕረት ከዚህ ሁሉ በላይ ነው። እግዚአብሔር ቸርነት ከዚህ ሁሉ በላይ ነው። እንደ ልብ የተባለው ዳዊት ቢቀድም አይደንቀንም ነበር። መፍቀሬ ጥበብ የተባለው ሰሎሞን ቢቀድም አይደንቀንም ነበር። ለትዕግስት ለጽናት ምሳሌ የምናደርገው ኢዮብ ቢቀድም አይደንቀንም ነበር። ንጹሐን የተባሉት እነ ኤልያስ እነ ኤልሳዕ ሙት ያስነሱት ዮርዳኖስን የከፈሉት እነ ሙሴ 570 ቃላት ከእግዚአብሔር ዘንድ የተነጋገረ በክብር ካልተገለጥክልኝማ ባለሟልነት የት አለ ብሎ የጠየቀ ሙሴ የዋህ እምኵሎሙ ደቂቀ እስራኤል የተባለ ያ ቢቀድም አይደንቀንም ነበር። ማንን አስቀደመው? ማንን አስቀደመው? ወንበዴው። አይገርም? አይገርም? የእግዚአብሔር ቸርነት የእግዚአብሔር ምሕረት ከዚህ በላይ ሐሴት የለም። አዎ፣ ምድርም በደመ መለኮት ታጥባ ነጽታ ምድር ምድር ይቻ አይደለችም። እውነት ነው፣ ይችም ናት። በዕለተ ዓርብ ያ ለንጊኖስ የሚባል ሰውዬ ከአይሁድ ሴራ ላለመውጣት ብሎ በመጨረሻይቱ ሰዓት ቀኝ ጎኑን በጦር ሲወጋው ምንና ምን ፈሰሰ? ውሃና ደም። ውሃው ለጥምቀታችን ነው። ደሙን መላእክት በብርሃን ጽዋ ተቀብለው በዓለም ረጩት። ዛሬ እግዚአብሔር ባወቀ ሰዎችን አነሳስቶ ቅድስት ቤተ ክርስቲያን የምትሰራው የምትታነጸው በዕለተ ዓርብ ያን ጊዜ ደመ መለኮት የነጠበበት ቦታ ላይ ነው። ለዚህ ነው በደሙ የዋጃት የተባለው በሐዋርያት ሥራ ላይ የምናነበው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ያለው። ቤተ ክርስቲያን ሕንጻው ብቻ አይደለም። እኔና እናንተንን ዛሬ እንዲህ አምሮብን አብበን ነጭ ለብሰን የተሰበሰብን ዛሬ እኔና እናንተንን ቤተ ክርስቲያን እኛን በደሙን የዋጀን። ቅድም ነግሬያቸዋለሁ የቅዱስ ያሬድን ቃል ሊቁ ኤጲፋንዮስና ዲዮስቆሮስም የተባበሩበት በቅዳሴው ላይ አይቴ ብሔራ ለጥበብ እያለ ሄድና ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም። ከዚህ እስከዚህ ለማይባል ጊዜ ስርዓተ ትምህርታችን በየጊዜው ቢቀያየር ዓመታቱ ቢያጥሩ ቢረዝሙ የፈለገው ይህማ ብሎ ቢያሰለቸን ጊዜ አለው፣ ከእስከ አለው። የእኛ ኑሮ ከእስከ አለው። ወመዋዕለ ዓመቲነ 70 ክራማት ወእመሰ በዝኀ 80 ወፈድፋዶንሰ እምእለ አጻማው ሕማም። እድሜያችን 70 ነው፣ ከበዛ ደግሞ 80 ነው። ከዚያ የበለጠው ከዚያ ያለፈው ግን የመከራ የጭንቅ ነው። ባልኖር የምንልበት ነው። እድሜ የምንለምንበት አይደለም። ምንም እንኳ ያ ህመሙ ሲመጣ ጭንቅ ሆኖ ነፍስ እንዲህ ጣረሞት ስለሆነ ብንጨነቅም ከዚያ በኋላ እየደከመን ከኋላችን ዞረን ዕቃ ማንሳት አልችል እያልን ምን አለ ብትወስደኝ ብለን ሞታችንን የምንመኝበት የምንለምንበት ዘመን ነው። ሐዋርያው ቅዱስ ጳውሎስ እንደነገረን በኤፌሶን መልእክቱ ምዕራፍ 2 ከቁጥር 19 ላይ እምይእዜሰ ኢኮንክሙ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን ወሰብአ ቤቱ ለእግዚአብሔር። ከዚህ በኋላ እንግዶች መጻተኞች አይደላችሁ፣ ባለ ርስት ባለ ጉልት ናችሁ እንጂ ከቅዱሳን መላእክት ጋራ፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከቅዱሳን አበው ጋራ የመንግስቱ ወራሾች ናችሁ እንጂ፣ የእግዚአብሔር ቤተሰቦች ናችሁ እንጂ። ያቺ ደግሞ ከእስከ የሌለባት ጊዜ ናት። ያቺ የምስጋና ቃል ናት። የምስጋና ጊዜ ናት። በቅዳሴያችን ዕለት ዕለት እንደምንገልጠው ዝውእቱ ጊዜ ባርኮት። አዎ፣ ምሁራኑ ጊዜን ተፈጥሯዊው ጊዜ፣ የሚያልፈው ጊዜና የማያልፈው ያ የምስጋና ጊዜ ይሉታል። ዝውእቱ ጊዜ ባርኮት፣ በቃ የምስጋና ጊዜ ነው። ያቺ ተዘግታ የነበረችዋ ገነት መንግሥተ ሰማያት የተከፈተችበት ዕለት ነው ዛሬ። ለዚህ ነው ፍጥረታት ሁሉ ደስ የሚላቸው። መንግስቱን የማይወርሱት ግዑዛን አካላት ተራሮቹ፣ ኮረብቶቹ ሳይቀር ለመንግስቱ ያልተመረጡት ያልታደሉት ያ አይነት ሕልውና የሌላቸው እንስሳቱ አራዊቱ ሳይቀር የሉም እኮ። የእነሱ ሕይወት በዚህ ነው። ሊቃውንቱ እንደሚነግሩን ሕይወት መላካዊ፣ ሕይወት ሰብአዊ፣ ሕይወት እንስሳዊ አለ። ሕይወት መላካዊ በተፈጥሮ የሚሰጥ ነው፣ ሞት የለበትም። ሕይወት ሰብአዊ በተፈጥሮ ይሰጣል፣ ሞተ ሥጋ አለበት። በኋላ በትንሣኤ ዘጉባኤ ይነሳል፣ አይቀርም። መታገልና መትጋት ያለብን ግን ሁለተኛ ሞት አለና ያንን እንዳናይ ነው። ሁለተኛው ሞት ወደ መንግሥተ ሰማያት ሳይሆን ወደ ገሃነመ እሳት መውረድ ነው። ከእግዚአብሔር ተለይቶ የዲያብሎስ ሰራዊት መሆን። እሱን መቼም የፈለገ ክፉ ብንሆን አንዳንድ ክፉ ነገር ስናይ ስንሰማ ይሄንስ ለጠላት አይስጠው እንላለን አይደለም? ለጠላት አይስጠው የሚባለው ያ ግን አይቀርም። ሕያዋን ሆነን እንነሳለን። ትንሣኤያችን የክብር ይሆናል ወይም የሐሳር ይሆናል። የክብር እንዲሆንልን አምላካችን ይፍቀድልን። ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ አይመለስም፣ ትንሣኤ የለውም። ነገር ግን ትንሣኤ የሌላቸው እንስሳት፣ ትንሣኤ የሌላቸው እጽዋት፣ ሕይወት አልባ የሆኑ ግዑዝ አካላት ተራሮቹ፣ ኮረብቶቹ ሳይቀር በዛሬዋ ዕለት ይደሰታሉ። ለምን? ጌታቸው ተሹሟልና፣ ጌታቸው ተሸልሟልና፣ ጌታቸው አጧት የነበራትን ገነትን አጦት የነበረውን ልጅነትን አግኝቷልና። ለዚህ ስለበቃ፣ ለዚህ ስለበቃ። አዎ፣ ይሄ እኮ ነው ሊቃውንቱን እያስደነቃቸው። አዎ፣ አኮ መንክር እመሞ ኃያል ለድኩም፣ መንክርኬ እመሞ ድኩም ለኃያል። ኃይለኛው ደካማውን ድል ቢያደርገው ምን ያስደንቃልና። የሥነ ጽሑፍ ተማሪዎች አላችሁ? ልበወለድ የሚባለው የትምህርት ክፍላችሁ ላይ ግጭት የሚባል ነገር አለ አይደለም? ታማኒነት የሚኖረው ሁለቱ ተጋጪዎች ወይም የሚጣሉት የሚጋጩት በመጠን፣ በአቅም፣ በእድሜ ሊሆን ይችላል፣ በጉልበት ሊሆን ይችላል። የአንድ የ45 ዓመት ወጣት ጎልማሳና የ7 ዓመት ሕፃን ቢባል ውይ ትለን ትወረጉታላችኋል። አዎ፣ ምንም አይደለም። ይሄ ከእውነታው ከፋክቱ የወጣ ነው ትሉናላችሁ። ከእውነታው የወጣ ነው። እውነት ነው። ከእውነት የወጣ ነው። ኃይለኛው አይደለም ደካማውን ድል ያደረገው፣ ደካማው ኃይለኛውን ነው ድል ያደረገው።
ደካማው፣ እንቅልፍ የሌለው፣ ድካም የሌለበት ያ ጥንተ ጠላት የተባለው ዲያብሎስ በደካማ ሥጋ ድል ተደረገ። አዎ፣ እሱ በእባብ ሰውነት ተሰውሮ አዳምን ድል እንዳደረገው ዳግማዊ አዳም ኢየሱስ ክርስቶስ በመለኮቱ ሳይሆን በአምላክነቱ ሳይሆን የእኛን ደካማ ሥጋ ለብሶ ሊያሳየን። ዛሬ ድካም አለ። ትላንት ማታ የበላን፣ ከጸናን ከበረታን ደግሞ ሐሙስ የበላን ድካም አለ። እሱ ግን እንደሚቻል ሲነግረን 40 መዓልት 40 ሌሊት ሳይበላ፣ ከቆመ ሳያጥፍ፣ ሳይቀመጥ፣ ከዘርጋ ሳያጥፍ። እኛ ስድብ ያስቀይመናል። እኛ አንድ ጥፊ ያመናል። 6666 ግርፋት ተገርፎ እኛን ሊፈውሰን እርሱ ቆስሎ፣ እኛን ባለርስት ሊያደርገን እርሱ ተሰዶ፣ እኛን ሕያዋን ሊያደርገን እርሱ ሞቶ፣ እኛን ጌታ ሊያደርገን እርሱ እንደ ባሪያ ተቆጥሮ፣ እንደ ባሪያ ብቻ እኮ አይደለም፣ እንደ ኃጢአተኛ ተኈለቆ ምስለ ጊጉያን፣ ከበደለኞች ጋር ተቆጠረ። ከመ ይደምረነ ምስለ ነፍሰ ጻድቃን፣ ከጻድቃን ነፍስ ጋር እኛን ይቆጥር ዘንድ፣ ከቅዱሳን መላእክት ጋር ያ ጥንት የነበረው ምስጋናችን አብሮ አንድ ይሆን ዘንድ፣ እውን ይሆን ዘንድ፣ ያ የምድራውያኑ ምስጋና ከሰማያውያን ምስጋና ጋር አንድ ሆነ ተብሎ የነበረው ማኅበረ መላእክት ወሰብእ የተባለው አንድ ይሆን ዘንድ፣ ይመለስ ዘንድ ተዓይነ ክርስቶስ ወእሙ። የመላእክትና የሰው ማህበር ነበረ ጥንት ከገነት ከመባረሩ በፊት አዳም። ያ ማህበር ተመልሷል በልደቱ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ክርስቶስን ርትዕት በሆነችዋ ሃይማኖታዊት ቃል ያመሰግኑ ዘንድ መላእክትና ሰዎች ዛሬ አንድ ሆኑ። በልደቱ በትንሣኤው። ስብሐት ለእግዚአብሔር በሰማያት። አዎ፣ ዛሬ በክርስቶስ መነሳት እኛ ተነሳን። በሞቱ ሞታችን ተሸነፈልን፣ ጠፋልን፣ ጠላታችን ድል ሆነልን። ለዚህ ነው ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ። በመስቀሉ ሰላምን አደረገ፣ ትንሣኤውንም ገለጠ። ዲያብሎስ ታሰረ፣ ጌታ ተመረመረ እያሉ አባቶቻችን ቄጠማ ይዘው የሚዞሩት። ከዚህ በኋላ ኃጢአት ተበጥሷል ገመዱ፣ በራሳችን ፍላጎት በራሳችን አልጠግብ ባይነት ካልሆነ በስተቀር። እውነት ነው፣ ስንፈጠር ፍላጎታችን ገደብ የለሽ ነው። ኢኮኖሚስቶች አላችሁ? Demand is unlimited አይደል የምትሉ? ፍላጎት ገደብ የለውም፣ ገደብ የለውም። ፍላጎታችንን ለመፈጸም ያለን አቅም ግን ገደብ አለው፣ ውስን አለው። መብረር እናስባለን፣ ግን አንችልም፣ እንመኛለን። ፍላጎታችን አለ። በሰማይ መብረር እንፈልጋለን፣ መሽከርከር እንፈልጋለን፣ ዓለምን ሁሉ መቆጣጠር መግዛት እንፈልጋለን። አቅም ግን የለም፣ አቅም የለም። ይሄ ፍጡርነታችን እንድናውቅ ነው። ይሄ ወሰን የለሽ ገደብ የለሽ ፍላጎታችን ካልጣለን በቀር፣ ሰብአዊነታችን ተምታቶብን፣ የምንማረው ሳይንስ ተምታቶብን፣ የምንማረው ፍልስፍና ተዛብቶ አይምሯችን ላይ እየደረሰ፣ ፍልስፍናው አይደለም እኛ የምንረዳበት እውነትን ነው። አንዳንዴ የምንማረውም ትምህርት እስከ የት ያደርሰናል የሚለውን ማየቱ አግባብነት ሊኖረው ይችላል። አንዳንዴ መርዶ መናገር ጥሩ ነው። በዛሬ ቀን ይሄን መናገር ባይኖርብኝም የዛሬ 10 ዓመት አላችሁ ተረት ተረት የዛሬ 10 ዓመት በተጠና ጥናት ኢትዮጵያ ብቻ 600,000 በላይ ውርጃ ተፈጽሟል። ውርጃ ተፈጽሟል። 600,000 በላይ ኢትዮጵያ ብቻ የዛሬ 10 ዓመት። ሩቅ ነው። ዛሬ 10 ዓመት በጣም ሩቅ ነው።
በጣም ሩቅ ነው። ለምን ያኔ የት ነበርን ብላችሁ እናንተን አስቡ። አሁንም ማንን ይመለከታል? የተለየ ነቢይነት አይደለም፣ የተለየ ማዕት አውራነት አይደለም። በዚህ ተሳትፎ ላይ በዚህ ድርጊት ላይ የተሳተፉት እነማን ናቸው ተብሎ ሲታይ ከ19 እስከ 24 እስከ 25 ዓመት ላይ ያሉ ናቸው አብዛኛው ማለት ነው፣ ብቻ ማለት አይደለም። ስለዚህ 80% ማንን ይመለከታል ማለት ነው? ወደ እኔ በሉ እያንዳንዳችሁ ወደ እኔ። አሁን ዓለሚቱ ድብልቅልቋ ቢወጣ ይፈረዳል? ሰባ ትካት በንፍር ውሃ የጠፉበት ኃጢአት ከዚህ በላይ ይሆን? ይሄ ብቻ ከዚህ በላይ ይሆን? የሰዶምና የገሞራ ሰዎች በዲን እሳት የጠፉበት ኃጢአት ከዚህ በላይ ይሆን? እነሱ የጠፉበት ኃጢአት አሁን እየተሰራ አይደለ ይሆን? ይሄ ፍላጎታችን ገደብ አልባ ሆኖ ነው። የምንማረው ፍልስፍና እየተደበላለቀብን ነው። ብንችል ተርሚኖሎጂዎችን በራሱ ማስተካከል አለብን። ፍቅር ምንድን ነው? በእኔና በእናንተ አበያየ ብያኔ ፍቅር ምንድን ነው? መማር ማለት ምን ማለት ነው? የባህሪ ለውጥ ማምጣት አይደለም? መማር ማለት የባህሪ ለውጥ ማምጣት ነው። ይቻላል? የሰውን ባህሪ መለወጥ ይቻላል? ሰው እኮ በባህሪው ማለት ከአራቱ ባህሪያተ ስጋ ከሶስቱ ባህሪያተ ነፍስ ይሄ ውህድ ማለት እኮ ነው። ይሄ ነው ማሰብ። ይወለዳል፣ ያድጋል፣ ይሞታል። ይሄንን የምንለውጠው የምናስተካክላቸው እንትኖቹ ራሱ አሉ። ብያኔዎቹ በብያኔ ደረጃ ብቻ አይደለም፣ እዚህ ጋር በማስቀመጥም ደረጃ ይሄንን ካላዛባ ነው በቀር ወምሰ አባይ ፍስሐ ያ ሁሉ በደላችን ሳይቆጠርብን ያ ሁሉ በደላችን በክርስቶስ ደም ታጥቦ ምድር ታጥባ፣ አዎ ታጥባ በደመ ክርስቶስ በክርስቶስ ደም ምድር ታጥባ እኛ ተዘግቶ የነበረው ቤታችን ይህ አልነበረም። ተዘግቶ የነበረው ቤታችን ገነት ተከፍቶልን ከመላእክቱ ጋር እያመሰገን ክርስቶስ መነሳቱን ብቻ ሳይሆን የአዳምን መነሳት ያወጅንበት ዕለት ነው። ሞት ድል የተደረገበትን ዕለት የምናውጅበት ዕለት ነው። ሞት በሞት ድል የተደረገበት ትንሣኤ ከለላ አመነ ብርሃነ ከፈኑ ድቤነ እያለምት በዚያ በአይነ ስጋ በማይታይ ለማየት በሚያጥበረብር ብርሃን ብርሃን ለብሰን ብርሃን ተጎናጽፈን ልጅነታችን ታውጆልን መንግስቱን የምንወርስበት ዕለት የታወጀልን የተገለጠበት ዕለት ነው። ፌሳ ሰማይ ሰማያት ሰማያውያን መላእክት ምድራውያን ቅዱሳን ተራሮቹ ኮረብቶቹ ሳይቀር ደነፉ በክርስቶስ መነሳት በሰው ልጅ ድነት በገነት መከፈት በዚያ በፈያታዊ ዘየማን በወንበዴው ቀድሞ ወደ ገነት በመግባት መላእክቱ ደስ አላቸው። ዛሬ ታላቅ ደስታ ነው። እዚህ ደስታ ያደረሰን ሊቁ አባ ሕርያቆስ በቅዳሴ ማርያም የነገረንን ልበልና ልጨርስ። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አጋዚት። እናንተ የክርስቲያን ወገኖች ሆይ፣ እስኪ በሉት፣ እናንተ የክርስቲያን ወገኖች ሆይ ዛሬ በዚህች ዕለት እንደተሰበሰባችሁ ነፃ በምታወጣዋ በሰማያዊት ኢየሩሳሌም ይሰብስባችሁ፣ ሁላችንንም ይሰብስበን። የማርያምን ምስጋና እንደሰማችሁ ከጣዕሙ ብዛት የተነሳ የመላእክትን ዝማሬ የሕፃናቱን ዝማሬ የማያቋርጠውን ዝማሬ ያሰማችሁ ይለናል። ዛሬ እንዲህ አምሮብን ተሰብስበናል። እህቶች፣ ወንድሞች፣ ዛሬ በጣም አምሮብናል። እንዲህ እንዳማረብን የሁል ጊዜ ጉባኤያችንን እንዲህ ደግሞ እንችላለን። የማንችለው ነገር በሐዲስ ኪዳን አልታዘዝንም። ለዚህ ዛሬ የሰበሰበን ዛሬ ይህን ታላቅ ደስታ እንድንሰማ ታላቅ ደስታ እንድናይ ያደረገን የማያልፈውን የማይጠፋውን ሌባ ወንበዴ አጭበርባሪ የሌለበትን ትንሽ ትልቅ የማይባልበትን ሰማያዊን ደስታ እንዲያቀዳጀን የእግዚአብሔር አምላካዊ አባታዊ ቸርነት የድንግል ማርያም አማላጅነት የመላእክት ጥበቃ የቅዱሳኑ ሁሉ ምልጃ አይለየን። ወስብሐት ለእግዚአብሔር።
ተንሥኡ